መልካም፣ አመሰግናለሁ ኃይለ ኢየሱስ። እንግዲህ አንተም እንደምታውቀው የ2013 በጀት ዓመት ከ476 ቢሊዮን ብር በላይ በጀት ሆኖ ጸድቆ ወደ ስራ መገባቱ ይገባል። ያንን መሰረት ያደረገም የተለያዩ ስራዎች ሲሰሩ ቆይቷል። ነገር ግን ኢትዮጵያን በዚህ በ2013 ዓ.ም. የገጠማት የተለያዩ ፈተናዎች ለተጨማሪ ወጪ እንደዳረጋት ይታወቃልና ያንን መሰረት በማድረግም በጀቱ በቂ ሳይሆን ቀርቷል ወይንም አልቋል ማለት ይቻላል። ከዚህ ተነስቶ ነው እንግዲህ የሚኒስትሮች ምክር ቤት ተጨማሪ በጀት ያስፈልጋል በሚል ወደ 26.4 ቢሊዮን ብር የሚሆን ከመከረ በኋላ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲጸድቅ የመራው ማለት ነው። የሕዝብ ተወካዮች ምክር ቤትም በዛሬ መደበኛው ስብሰባ ይህን ተጨማሪ በጀት መነሻውና ክፍፍሉስ ወይንም ምን ላይ ይውላል የሚለውን በዝርዝር ሲመክርበት ነው እንግዲህ የቆየው። ይህ ተጨማሪ በጀት በዋነኝነት ኢትዮጵያ በዘንድሮ ዓመት የተለያዩ የገጠማት ችግሮች ይታወቃልና ያንን መሰረት አድርጎ የበጀት ጉድለት ስላጋጠመ ያንን ለመሸፈን ያስችላል። በተለይም አንደኛው እንደ ምክንያት የተነሳው ቀጥተኛ የውጭ ብድርና ድጋፍ መቀነስ ጋር ተያይዞ ከሀገር ውስጥ ብድር ለማመቻቸት በሚል ነው እንግዲህ አንዱ እንደ ምክንያት የተነሳው። ከዚህ ውጭ ደግሞ በሀገራችን በሰሜኑ የሀገራችን ክፍል ላይ የገጠመው ችግር ወይንም የሕግ ማስከበር ሁኔታ መነሻ ማድረግ፣ ከዛም ተከትሎ ደግሞ ከሕግ ማስከበሩ በኋላ መልሶ ትግራይን ለማቋቋም በዛ ሂደት ውስጥ ደግሞ ችግር የገጠማቸውን ለመደገፍና መልሶ የማቋቋም ስራ ለመስራትም በርካታ ወጪ ጠይቋል ማለት ነው። እዛም ላይ ወጪ እንደፈሰሰ ይታወቃል። አሁንም ተጨማሪ ያን መሰረት አድርጎ በማስፈለጉ ነው እንግዲህ ይሄ ተጨማሪ በጀት ያስፈልገው። ከዚህ ውጪ የኮቪድ-19 ተጽዕኖ የሚታወቃልና ያንን ተጽዕኖ ለመቋቋም እየተሰሩ ያሉ ስራዎችን አጠናክሮ ለማስቀጠል በሚልም ነው እንግዲህ ይሄ ተጨማሪ በጀት እንደገና የቀረበው ማለት ነው። ከዚህ ውጪ የማዳበሪያ ድጎማንም ለማድረግና መሰል ምክንያቶች በዝርዝር ቀርበዋል። እንደዚሁ የተፈናቀሉ ዜጎችን መልሶ ለማቋቋም የሚደረገውንም ጥረት ለማገዝ በሚያስችል በሚል ነው የተጨማሪ በጀት የቀረበው። በዚሁ መሰረት ነው እንግዲህ የሚኒስትሮች ምክር ቤት ያቀረበውን የ26.4 ቢሊዮን ብር በጀት ይኸው የሕዝብ ተወካዮች ምክር ቤት ከተወያየበት በኋላ ተጨማሪ ሀሳቦችን በማንሳት በሙሉ ድምጽ ያጸደቀው ማለት ነው። እንግዲህ ይህ 26.4 ቢሊዮን ብር በጀት እንዴት ይገኛል የሚልም በዚሁ ተነስቷል። ከዚህ ውስጥ አንዱ ሊገኝ የታሰበበት መንገድ እንደዚሁ ከቀጥተኛ አጋር ድርጅቶች የሚደረገው ወደ 11.8 ቢሊዮን ብር ነው። ከዚህ ውጭ ደግሞ ቀጥተኛ ታክስ ካልሆኑ ገቢዎች ከልዩ ልዩ ገቢዎች ወደ 700 ሚሊዮን ብር ይሰበሰባል ተብሎ ታሳቢ ተደርጓል። ነገር ግን ይሄ እንዳለ ሆኖ ይሄ 26.4 ቢሊዮን ብር ተጨማሪ በጀቱ ወደ 25.8 የሚሆን ቢሊዮን ብሩ ለመደበኛ ወጪ እንደሚሆን ተገልጿል። ከዚህ ውጭ ያለው ወደ 600 ሚሊዮን ብር የሚሆነው ደግሞ ለካፒታል በጀት ተብሎ ነው እንግዲህ የተደለደለው። ይሄ ወደ 5.8 ቢሊዮን ብር የሚሆነው የመደበኛ ወጪ ደግሞ ትኩረቱን ያደረገው አንዱና ዋነኛው የዕለት እርዳታን ለማድረስ ነው። እንደሚታወቀው የተፈናቀሉ እንደዚሁም በተለያዩ አካባቢዎች በተጽዕኖ ምክንያት ችግር ላይ ያሉ ወገኖችን የዕለት እርዳታ ለማድረስ በሚል ወደ 9.3 ቢሊዮን ብር ተደልድሏል ማለት ነው። ከዚህ ውጭ ያለው ውጪ መከላከያን ለማገዝ ተብሎ ወደ 6 ቢሊዮን ብር ነው እንግዲህ የተበጀተለት። ከዚህ ውጪ የኮሮና ተጽዕኖ የኮቪድ-19 ተጽዕኖ ለመቋቋም እየተሰሩ ያሉ ስራዎች አሉ። አሁን በቀጣይነትም ይህንን አስፍቶ እስከ ባለው ጊዜያት ውስጥ ግቡን ለማድረስ ሲባል ወደ 2 ቢሊዮን ብር ተጨማሪ በጀት ስላስፈለገ ይሄው ለዚሁ ተደልድሏል። ከዚህ ውጪ የማዳበሪያ አቅርቦትን ለዛ ድጎማ በማስፈለጉ ለዚህም ወደ 2 ቢሊዮን ብር ተደልድሏል ማለት ነው። እነዚህና መሰል ሌሎችም በዝርዝር በዚህ በ26 ቢሊዮን ብሩ ላይ እንዲደለደሉ ተደርጓል ማለት ነው። እንግዲህ ይሄ አጠቃላይ ወደ 26 ቢሊዮን ብር የሚሆነው ገቢ ከየት ይገኛል የሚለውን ከውጭ እርዳታ ሳይሆን ከዚሁ ከሀገር ውስጥ ካሉ ባንኮች በብድር መልክ በቀጥታ ብድር መልክ የሚቀርብ ነው ተብሏል። በዚህ ወቅት የምክር ቤት አባላት ዋና ዋና ከተባሉት ሁለት ጥያቄዎችን አንስቷል። አንደኛው ከሀገር ውስጥ ብድር በሚመቻችበት ጊዜ የዋጋ ግሽበትን እንዲህ ለመቆጣጠር ታስቧል የሚል ነው። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በዚህ ላይ የሰጡ ማብራሪያ የሰነድ ግብይት ስርዓትን ወደ ተግባር እያስገባን ስለሆነ በቀጥታ የፋይናንስ አማራጭ ተደርጎ እንጂ ከዚህ ቀደም እንደነበረው ከብሔራዊ ባንክ በቀጥታ በብድር መልክ የሚቀርብ ስላልሆነ ይህንን መፍታት የሚቻልበት system ተዘርግቷል። በዚሁ ይህንኑ መሰረት አድርጎ ደግሞ የዋጋ ግሽበት እንዳይኖር ለመቆጣጠር የሚያስችልም አሰራር አብሮ ታሳቢ ተደርጎ ተግባራዊ የሚደረግ ነው ተብሏል። ከዚህ ውጪ ሌላኛው የተነሳው ጥያቄ በሰሜኑ የሀገራችን ክፍል በነበረው ግጭት በአማራና በአፋር ክልል አካባቢ ላይ ለጤናና መሰል ተግባራት የሚውል ወጪ አውጥቷልና እነሱንስ ታሳቢ አድርጓል የሚል ነበር። ነገር ግን ይሄኛው በቀጥታ በተቋማት በኩል ድጋፍ እየተደረገባቸው መቀጠሉና አሁንም አስፈላጊ ከሆነ በዛ ሂደት ሊፈታ የሚችልበት መንገድ ይኖራል የሚል ማብራሪያና ምላሽ ተሰጥቷል። ኃይለ ኢየሱስ።
ምናልባት ኃይለ ኢየሱስ በዛሬው የምክር ቤቱ ውሎ እንግዲህ የካፒታል ገበያ ማቋቋሚያ ረቂቅ አዋጅ ላይ የተባለው ነገርስ ምንድን ነው?
መልካም፣ እንግዲህ የካፒታል ገበያ ማቋቋሚያ ረቂቅ አዋጅ ወደ ተግባር ይግባ ተብሎ ይህም እንደዚሁ በሚኒስትሮች ምክር ቤት ከጸደቀ በኋላ ነው ለሕዝብ ተወካዮች ምክር ቤት ተልኮ ላለፉት 4ና 5 ወራት በምክር ቤቱ በቋሚ ኮሚቴ በኩል ሲታይ ቆይቶ ዛሬ ለመጽደቅ ለሕዝብ ተወካዮች ምክር ቤት የቀረበው ማለት ነው። እንግዲህ የካፒታል ገበያው ከዛሬ 50ና 60 ዓመት በፊት ተሞክሮ በ1960ዎቹ አካባቢ ላይ ተግባራዊ ለማድረግ ታስቦ ተሞክሮ ብዙም ሳይገፋበት የተቋረጠ፣ ነገር ግን አሁን አስፈላጊነቱ ታምኖበት ወደ ተግባር እንዲገባ ተብሎ የህግ ማዕቀፍ በማስፈለጉ ነው ይሄ ረቂቅ አዋጅ የተዘጋጀው ማለት ነው። እንግዲህ ይሄ ረቂቅ አዋጅ ተዘጋጅቶ ወደ ምክር ቤት ቀርቦ በዝርዝር ከተወያዩበት በኋላ ነው ምክር ቤቱ ዛሬም ተጨማሪ ሀሳብ ሰጥቶበት እንዲጸድቅ የተደረገው። ይሄ ካፒታል ረቂቅ አዋጅ በርካታ ባለሀብቶችን ወደ ገበያው የሚጋብዝ፣ የሀገሪቷን ኢኮኖሚ በከፍተኛ ደረጃ ለማሳደግ የሚያስችልና የሰነድ ገበያውን ለማሳደግ የሚያግዝ ነው ተብሏል። የአክሲዮን ገበያውን ሊሆን ይችላል፣ እንደዚሁም የቦንድ ግዢና የአክሲዮን ገበያውን አጣምሮ ለማስቀጠል የሚያስችል የህግ ማዕቀፍ ነው። ቀድሞ በተለያዩ አሰራሮች ደረጃ ነው ወደ ተግባር በተወሰነ ደረጃ የገባው። ነገር ግን አሁን በተደራጀ መልኩ ለዚህ ተብሎ በሚቋቋም ባለስልጣን ጭምር ክትትልና ድጋፍ እየተደረገለት ገበያ ውስጥ እንዲገባ ነው የሚደረገው። ይሄም በርካታ የህብረተሰብ ክፍል የሰነድ ገበያውን በመሳተፍ አማራጭ የቁጠባ ሂደትን ለመገንባት የሚያስችል ይሆናል። ባለሀብቶች በኢንቨስትመንት በተለያዩ መንገድ የሚያፈሱት ኢንቨስትመንት በተጨማሪነት የሰነድ ገበያን በማሳደግ በኩል ኢንቨስትመንታቸውን ለማስፋት ያስችላቸዋል። ይህም አጠቃላይ የማክሮ ኢኮኖሚውን ሊያሳድግ ይችላል በሚል ነው እንግዲህ የረቂቅ አዋጅ የተዘጋጀው። የረቂቅ አዋጅ ዛሬ በህዝብ ተወካዮች ምክር ቤትም ቀርቦ በዝርዝር ከመከሩበት በኋላ በሙሉ ድምጽ ጸድቋል። ኃይለ ኢየሱስ።
ኃይለ ኢየሱስ ስዩም ከምክር ቤት ላደረስከን ዘገባ ከልብ አመሰግናለሁ።